ስትናገሪ ከመጀመሪያው ጀምሮ ቢያንስ አንድ ሰዓት ቁጭ ብዬ ይህን ጉድ ስሰማ ነበረ፣ ስከታተል ነበረ። ለተወሰነ 20 ደቂቃ ብቻ ነው እንትን ያልኩትና ገትር ብለሽ ነበር ስትከራከሪ የነበረው። ምናልባት እኛም አሁን ከእንግዲህ በኋላ በደንብ አድርገን እንሄድበታለን እስከ መጨረሻው ድረስ። የኢትዮጵያ ሕዝብም ሊያውቁ ይፈልጋል። ስለዚህ ይህንን አምጥተን ለሕዝቡ ይፋ ማድረጋችን አይቀርም። ስለዚህ ምቺ ከሆነ ይቅርታ ብለሽ በዚህ በአደባባይ ላይ ይቅርታሽን ጠይቀሽ ብትሄጂ፣ ካልሆነ ግን ሙሉ ቤተሰቦችሽን አሁን እኛ ደርሶኛል የተወሰኑ በቂ ነው። እንደውም ከጎጃሚዋም ደግሞ አንዳንድ መረጃዎችን እንወስድና እስከ ወንድሞችሽ እስከ ቤተሰቦችሽ ጋር ድረስ ነው የምንሄደው። ስለዚህ ይሄን ነገር ለማጣራት ስለምንሄድ ወንድሞችሽም ይሄን ጉድ ሰምተው የአካባቢውም ሰው ከሚሸማቀቅ፣ ስትሄጂም እዛ ቦታ ላይ ዘመድሽ ጋር ስትሄጂ እንዲህ ልታጭበረብር ተብላ ተያዘች ተብለሽ ወደ ሀገር ቤት ስትገቢ ከምትሸማቀቂ እዚሁ ላሉት ይቅርታ ብለሽ በ10,000 ሰው ፊት እንትን ብትይ መልካም ይመስለኛል። አሁን ምስልሽን የሚያይ ሰው የለም፣ ስምሽንም detail የሚያውቅ ሰው የለም። እዛ ግን በአካባቢ ላሉ ሰዎች ጋር ተደውሎ የከሌ ልጅ እንደዚህ ያደረገች ተብሎ ሲነገር ምን ያህል መሸማቀቅ እንደሚመጣ፣ አንቺም ነገ ተነገ ወዲያ ወደ ቤተሰቦች ስትሄጂ ሰርታ የመጣች ተብሎ አረብ ሀገር ቆይቶ ወይም የሆነ ቦታ ቆይቶ እንደሚመጣ ሰው አቀባበል ከመደረግ ይልቅ ያቺ ሌባዋ ዘመዶቿ ሳይሞቱ ሞቱ ብላ ለሕዝብ ያሳወጀችው ተብለሽ ከምትሰማቀቂ በቃ ይቅርታ አጥፍቻለሁ ብለሽ በዚህ ይቅርታሽን ብትጠይቂ መልካም ነው ብዬ አስባለሁ። እንዳንድ ወንድም የምመክርሽ ነገር ከቻልሽ።
እዚህ ጋም ደግሞ ልድገምላት። አንዷ ወንድሙ አብሮ አደጌ ነው እያለ በጣም ብዙ ጊዜ እየጻፈ ነበረ። ወንድሙ አብሮ አደጌ ነው እያለ እየጻፈ ነበረ።
አንድ ነገር ልንገራችሁ ማለት ነው። እዚህ ጋር
ውዴ stuck አድርጓል። እኔ ጋር ቆይ ወጥቼ ልግባ።
እኔ እኮ ማለት ነው እዚህ ጋር ሚዲያ ላይ ብር ፈልጌ አይደለም፣ ብሬ ይመለስልኝ ብዬ ነው የመጣሁት እንጂ እኮ ብር እኮ መጀመሪያም ስገባ ሀቡ ብር ብዬ አይደለም የገባሁት።
አንቺ ብር አላልሽም የኔ ቆንጆ፣ ብር አላልሽም በፍጹም። ቤተሰቦችሽ ግን ሞተዋል አይደለ?
እንደዚህ ብቻ ነው እንጂ እንትን ያልኩት። ስለዚህ ብር ስጡኝ ብዬ አይደለም። እኔ ብሬ ይመለስልኝ ሀቡ ነው እንጂ ያልኩኝ። መጀመሪያ ሚዲያ ላይ ብር ፈልጌ አጭበርብሬ አይደለም የመጣሁትኝ። ይህንን ደግሞ ልታውቁልኝ ይገባል እንዴ።
በጣም ያቀረብሻቸው ማስረጃዎችና መረጃዎችን እሱን ይፋ አድርጊ። ይኸውልሽ እዚህ አሁን በጣም እኔ ካየሁት ብዙ አካላቶች ጋር አብረን እንሰራለን። እዚህ አረብ ሀገር ያሉ እህቶች በጣም ስሶች ናቸው። በብድር ሰው ተቸገረ ሲባል ቀድሞ የሚያለቅሱ፣ even ለመርዳት ሲባል ከደሞዛቸው ገና ደሞዜ ሲመጣ ከፍላለሁ ስለምሰማ ነው ብዙውን ጊዜ የሚያደርጉት። እና ምናልባት አንቺ መስሎሽ ይሄን ነገር ተጠቅመሽ ራርተውልኝ አዝነውልኝ የተበላሁትን ገንዘብ ብለው እንዲያዋጡልሽ ፈልገሽ ከሆነ፣ of course አረብ ሀገር ያሉ ሁሉ ይሞላላቸዋል ወይ ቤተሰብ እንደዚህ ብሎ ሊያስብ ይችላል። ግን ብዙዎች ተቸግረው ይኸው እነ ሀቢባም እነ ሪምም እያዋጡ ሲልኩ እናያለን። እና ማዳም ቤት የሚሰሩ በአረብ ሀገር ያሉ እህቶች ሁሉ ያልፍላቸዋል ማለት አይደለም። ከችግርሽ አንጻር እንችን ቃላት ተጠቅሜ የሆነ ነገር ላግኝ ብለሽ አስበሽ ከሆነ ባትናገሪ፣ እንዲያዝኑልሽ አስበሽ ከሆነ ርጥ አድርጊውና
የምናገረው ነገር ቢኖር ማለት ነው እኔ ይህን ብዬ ፈልጌ አይደለም የመጣሁትኝ። ሁለተኛም ብሬ ሊመለስልኝ ስራ ላይ ነው ያለሁትኝ። አልሐምዱሊላህ አሞኝ ነበር። በዛ በምክንያት የተለቀቁ ፎቶ አለ፣ ያንን አገኙ። ሌላ ነገር የለውም። ታሜ ተሰብስቧል። 5,000 ብር ታክሜያለሁ። ሌላ ነገር ምንም ነገር የለውም። እኔ እዚህ ጋር ሚዲያ ላይ ላጭበረብር ወይም ትልል አይደለም የመጣሁትኝ። ታስቀየምኩ ደግሞ በጣም ይቅርታ ጠይቃለሁ።
ችግር የለውም ማሬ። ቤተሰቦችሽ ጥያቄው ቤተሰቦችሽ ሞተዋል አልሞቱም ነው
እኮ። ይሄንን ደግሞ ማለት ነው ልጅቷን ጠይቋት። እሷ ናት አይደል እያለች ያለች ይሄን ሁሉ ነገር። አዎ እኔ እኮ አዎ ብዬሻለሁ። አዎ ብያለሁ። አዎ ብያለሁ።
ሄዶ እንዲያጣራለሽ እኮ ነው። እነዚህ ልጆች ስምሽን አጥፍተው ከሆነ ስምሽ እንዲጸዳ መጥተው ይቅርታ እንዲጠይቁሽ እንድናደርግልሽ እኮ ነው። ቤተሰቦችሽ፣ ወንድምሽ፣ እናትሽ ፎቶ ላይ ያሉት ሞተዋል አልሞቱም? ያ ብቻ ነው ጥያቄው።
አዎ ብያለሁኝ። እኔ እኮ ልጅቷን ችግር የለብኝም። እሷን ሁሉን ነገር እንትን በሏት፣ ችግር የለውም።
ሞተዋል
ችግር የለውም።
ይኸውልሽ ውዴ አንድ ነገር ስማ። ይኸውልሽ አንቺ ሞተዋል ያልሽው አንቺ ነሽ አይደል? ስለዚህ መሞታቸውን ማጣራት ያለብን ከነዛ ምናልባት አልሰሙም ሊሆን ይችላሉ እኮ፣ ጎጃሚው አልሰማችም ሊሆን ይችላል። የሰማሽው ያየሽው አንቺ ነሽ። ስለዚህ ይሄ ነገር እውነት ከሆነ Even እኛም አጣርተን መተን ከዛም በኋላ even እንድትረጂም ማድረግ የሚቻልበትን ያው ናቡም የሚረዱትም እንግዲህ gifter ኦች እርዳታ የሚረባረቡትን በሙሉ እዚህ ነው ያሉትና እንድትረጂም ማድረግ እንችላለን። ምናልባት ባትፈልጊም
እኔ እርዳታ አልፈልግም። በነገራችን ላይ እርዳታ አይደለም።
ችግር የለውም። ግን እኔ
ስሟ እንዲጠራላት ተስፍዬ፣ ይኸውልህ እነዚህ ሰዎች
እንዲጠራልኝ ነው እንጂ የምፈልገው።
ስሟ እንዲጠራላት
እንዲጠራልኝ እንጂ እኔ ብር አይደለም የምፈልገው። አሁንም ቢሆን ከኢትዮጵያ ሕዝብ ብር አይደለም።
ፎቶቸውን እዚህ ጋር ላድርግና እነዚህን ሰዎች የምታውቋቸው ካላችሁ ኑ ልበል ማሪ።
እንዴ እኔ እኮ አውቃቸዋለሁ፣ ቤተሰቦች ናቸው ብዬሻለሁ እኮ።
እኮ
ሌላ ነገር እኮ አላልኩም። ለምን ታወጫለሽ?
መስክሩ እኮ ነው። መሞታቸውን የምታውቁ ኑ መስክሩ። ከዛ እነዛ ሰዎች እኮ ናቸው የሚያፍሩት፣ አንቺ አይደለሽም። ለምን አንቺ እውነት ነው የተናገርሽው። አንቺ ቤተሰቦችሽ ሞተውብሻል ጠቅላላ። ስለዚህ እነዚህ ሰዎች አልሞቱባትም እያሉ ነው። ስለዚህ የሚዋረዱት እኮ እነሱ ናቸው የዋሹት። ፎቶ ላርግና እነዚህ ሰዎች መሞታቸውን የምታውቁ ኑ ግቡ እያልኩ ይመስክሩልሽ።
ፎቶ እንዳታረጊ፣ እንደው ባላ ይዤሻለሁ፣ በፈጠረሽ አምላክ ፎቶ እንዳታረጊ በቃ። ምክንያቱም እኔ ፎቶ እንዲደረግ አልፈልግም። እኔ የወሰድኩትን ፎቶ እንዴት አጠፋሁት? ለምንድን ነው ያጠፋሁት?
Okay በቃ ጥሩ። እንደዛ ከሆነ በአካል የሚሄድ ሰው እናዘጋጃለን።
ሂጂ፣ ችግር የለብኝም። ሂጂ፣ እስከ ጥግ ድረስ ሂጂ፣ ችግር የለውም።
አሁንም ሞተዋል አይደለ ቤተሰቦች?
አዎ፣
ፎቶውን ቦትም ላይ ላኪልኝ እንዴ።
ችግር የለውም። ኧረ ምን ሆንሽ? በፈጠራችሁ አምላክ ባላ ይዛችኋለሁ። ስም ፎቶ እንዳትፖስቱ።
አይ
እንዳትፖስቱ፣ እኔ እየተናገርኩ ነው ያለሁት።
ነው እንጂ ልን post
አሁን ሀረግ የምትባል ልጅ እዚህ ጋር ፍኖተ ሰላም ነኝ እኔ መሄድ እችላለሁ ብላለች።
ትሄድ፣ ችግር የለውም። ትሄድ፣ ችግር የለውም። ትንጣ።
ፓስፖርት ኮፒዋን ደግሞ ለቅልቦች ልክ ያለው በቀበሌ በኩል አካባቢዋ የቤት ቁጥሯ ወረዳዋ ይወጣና ሄደው እዛ ቤት ያሉ ቤተሰቦች ማለቃቸውን በህግ ይጣራልናል። እንዴ ቀልድ አይደለም። ስሟን እያጠፉ እኮ ነው። የሞቱባትን ቤተሰቦች በህይወት አሉ እያሉ እኮ ነው። እናጣራለን፣ እስከ ጥግ እንሄዳለን።
ስታስቡት እናንተ እንዴት በሰው በቤተሰቡ እንዴት ይጨክናል? እንዴት በቤተሰቡ እንዴት የወለደውን ሰው እንዴት በሰው እንትን ይጨክናል? ስለዚህ እኔ ጥግ ድረስ ሄዱ፣ ችግር የለብኝም።
ትክክል። ይኸው ልክ ያለሁኝ ርምዬ ሁሉንም
ጎጃም አላከችልሽም አቡዬ?
ስልክ ቁጥር እየጠበኩ ነው። ከሞቱ ማን ያነሳል? ማን ይጠቀመው ነበር የሚባለው ነገር ይጣራላ። ቴሌ ማጣራት ይችላል። ቅልቦች አቅሟለሁ። ወይኔ ልካልኝ ደለተችው። ማሬ ደለትሽው እኮ አሁን የላክሽውን ቁጥር ድጋሚ ላኪው የኔ ውድ። ብዙ ልሂድ እያሉ ያሉ ሰዎች አሉ። የምትተባበሩ ተባረኩ። እንጠገብኩ። እኛ እንዳንሆን የሞት ነው። አይ አልሞትንም፣ እኛ አልሞትንም፣ እኛ እንዳይሆን የሞት ነው እያሉ ነው። በማርያም አስገብኝ ሀቡኔ ከዛ ነኝ። ከዛ ስለሆንሽ ብቻ ሳይሆን የሰፈሯ ልጅ ጎረቤቷ ከሆንሽ ብቻ ነው ማስገባት እንጂ የሀገር ሰው ነው እዚህ ጋር ፍኖተ ሰላም ነኝ እያለ ያለው ጎረቤት የሚያውቃት ልክ እንደነሱ ስሟን ከነዘር ማንዘሮቿ ዘመዶቿ ሁሉንም ስሞቿን የሚያውቃት።
አቡዬ ይኸውልሽ አሁን ቦታውን በትክክል ትንገረኝ ሀረግ ማለት ነው። ቦታውን በትክክል ትንገረኝ። ቦታው ላይ የአየር እንደዚህ አይነት ነገር ስላልነበረ እኔ ቦታው ላይ መሄዱ አቁማለኝ ቦታውን ታስረዳኝ ብላለች ሀዊ።
ማሪ ቦታውን
የቤተሰቦቿን ሀረግ ነይ አሁን አንድ ቁጥር ጻፊና አስገባሻለሁ። እሺ እርግጠኛ ስለሆነች አቡዬ ስላወራን በውስጥ።
በጣም ጥሩ። ሳቢያት ሪማ moderator ሳቢያት።
ስባት አለው። ቆይ አሁን ሀረግዬ ነይ ጻፊ።
የጎጃም እንትኑን የሰፈሯ ልጆች አብሮ አደጎቿንም አስገቧቸው።
ይህ ቤተሰቦቹ ጎጃሚዋ የነገረችሽን ላኪልኝ፣ ወይን ፎቶ አንስተሽ ላኪልኝ።
ይኸው ላኩልህ ስልክ ቁጥር።
አይደለም፣ የቀደም ስትጽፊው የነበረው እህት፣ ወንድም፣ አባት፣ አያት ምናምን።
አንስቼ ልላክልህ። ትክክለኛ ስሟ፣ ፓስፖርት ስሟ ለእነሱ ያለችው ስምና እንትን የተባለ ስም አንድ አይደለም። ሁሉንም ጽፍ ያለው ወረቀት ላይ ፎቶ አንስቼ አሁን እልክልሃለሁ። Voice ኦቹንም forward አድርጌልህ አንተ ራስህ እዚህ ጋር የምትሰማው ድምፅና የዋትሳፕ voice ኡ ድምፅ አንድ አይደለም። ይሄ ሁሉ ህዝብ ጆሮ ካልሰራ አንተ ሰምተህ ትፈርዳለህ።
ከመጀመሪያው ጀምሬ ሰምቼዋለሁ። አቡዬ እዚህ ቁጭ ብዬ ነበሩ። ዛሬ live አላመለጠኝም አንድም።
ከላይ እንትን እየወሰዱ ሀረግዬ ስመጪ እችት ነይ ስቤሻለሁ። እሺ። ታች ቆይ ትምጣና ታስረዳሻለች። እሺ።
መልሰሽ ግቢ አስገቧት moderator ኦች። ይኸው ትክክለኛ ስሟ እሷ ያለችው ስሟ የሚለውን ጽሁፍ እንግዲህ እኔ ጽሁፍ የሞንጨር ሞንጨር ያለ ነው። የዶክተር ጽሁፍ ትንሽ ይከብዳል። ተስፍዬ ትንሽ ሊያስቸግርህ ይችላል።
ሀቡዬ እንዴት ነሽ? ደህና ነሽ ወይ? ሰላም ናችሁ? እንዴት ናችሁ? እኔ ፍኖ ሰላም ነው የምኖረው። ቦታውን አውቋል። ይሄ ነገር እንደዚህ እንደምታስቡት አሁን እዚህ ላይ አውርተህ ነው የሚቀር ነገር አይደለም። ከባድ ነገር ነው። ቀለል አድርገን እንደምንኖረው አይደለም። የተባለው በጦርነት ሞቱ ነው እነዚህ ሰዎች። ቦታው ቅርብ ነው። እንትን ከተማ ነው፣ በጣም ጠባብ ከተማ ነው። ሞቱ የተባሉ ሰዎች ደግሞ በጣም ብዙ ናቸው። እና መረጃ በየጊዜው ጤና ጣቢያ ሲመታ፣ ሰዎች ሲመቱ፣ በሁለቱ ጎን ያሉት የተመታቱ ሰዎች ሲመቱ መረጃ እንሰማለን። አሁን አንደኛ እነዛ ሰዎች አሁን እኛ ይሄ ቀለል አድርገን አንደኛ በሰዎቹ ዘንድ ያለውን በነዛ ሰዎች እኔ ቦታው ድረስ መሄድ እችላለሁ። ቦታውን በትክክል ያችኛዋ የጎጃማ የምትለውንም ስማቸውንም ስልካቸው ባይኖር ራሱ ቦታው ድረስ መሄድ እንችላለን እኛ።
በጣም ጥሩ። ጎጃም ፍኖተ ሰላም ልንገርሽ፣ ቦታው ፍኖተ ሰላም ቅባብ ያለችው ቅባብ
የለም፣ እንደሱ የሚባል ቦታ የለም እያልኩሽ ነበር ከቅድም ጀምሬ። ቅባብ የሚባል ቦታ ቀበሌዎቹ፣ እኔ አክስቴ አስተማሪ ናት። ፍኖተ ሰላም ላይ በዙሪያው ባሉት አካባቢዎች ስታስተምር ነው የነበረው። ቅባብ የሚባል ቅድም ልጅቷ ሌላ ስም ነው የጠራችልሽ የጎጃሟ ስላልሰማዋት ነው። የለም የኔ ፍቅር። ስለዚህ አሁንም በደንብ እንትን ብላ ልጅቷ ወደ ራሷ ተመልሳ በቃ ይቅርታ ትጠይቅ። ካልሆነ ግን ሰዎቹን ማዋረድና በዚህ ልክ ደግሞ እንትን ካለች እንግዲህ ፎቶ እና ቪዲዮ ነው ማምጣት እንችላለን፣ መላክ ይቻላል። ቀላል ነው ይሄ። ግን አሁንም ወደኋላ ተመልሳ ታስብበት ነው የምል።
እንዴት ስታስቡት በቤተሰቦቼ እንዴት እንትን እላለሁ እኔ እኮ ምናምን ብላችሁ ግድ የላችሁ።
ይኸውልሽ አቡዬ እኛ ይኸውልሽ አሁን እኔ ይቅርታ ስለሳኩ ግን ሁኔታውና ነገሩ እንደዚህ እንደምናስበው ቀላል ስላልሆነ ነው። አሁን ለቅልቦችም እንደዚህ አይነት መረጃና ምናምን እንደዚህ አይነት ሰዎች ምናምን ሪፖርቱ ራሱ የሚወጣ በሰብአዊ መብቶች ነው። ምክንያቱም የሞቱት በጦርነት ነው አይደል? እነዚህ ሰዎች እንዴ እንሰማለን እኮ በየጊዜው ሪፖርት ይመጣል። ያግዘኛል ቅልቦች።
አንድ አስገቧት እስኪ ትግባ ትግባ፣ ችግር የለም።
ገባሽ?
እስከ መጨረሻው እንሄድበታለን። የሚከፈለውን ሁሉ መስዋዕትነት ከፍለን ሀቋን እናወጣላታለን። ሙሉ ቤተሰቦቿ አንድ ቤት በአየር ተመቶ ሙሉ ባሌ፣ ልጄ፣ ወንድሜ፣ እናቴ ሞተውብኛል ብላለች። ይኸው ሁሉ ቤተሰብ አጥታለች። ስለዚህ ፈልጓት፣ አስገቧት።
ያችኛዋም ትግባ።
ሁሉም ይገባል።
ትክክለኛው ቦታ ከሁለቱ ማጣራት ስላለ
የሰፈር ልጅ ምቀኛ ነው። ከሰፈር ልጅ ጋር አትሰደድ ይላል አይደለ? የሰፈሯ ልጆች ምቀኞች ናቸው። እሷ ይሄ ሁሉ ቤተሰብ አታ ቤታቸው ጋይቶ አመድ ሆኖባት፣ እነሱ ግን ኧረ እኛ አብሮ አደጎች ነን፣ አብረን የተማርነው፣ ይኸው ስሟ፣ ይኸው የእናቷ ስም፣ ይኸው ወንድሟ፣ ይኸው ባሏ፣ ልጅ የላትም፣ ባሏ ደግሞ ሳውዲ እስር ቤት ነው ያለው፣ እከሌ ይባላል ብለው ሁሉን ነገር አምጥተዋል። እንግዲህ ምናልባት ብር ሊሰበሰብላት መስሏቸው ተመቅኝተው ሊሆን ስለሚችል እኛ እስከ ጥግ ድረስ ሄደን ሀቁን እናወጣዋለን። So ማንም ሰው ከዚህ በኋላ ሚዲያ ላይ ወጥቶ እንዳይዋሽ እንዳይዋሽ፣ ገባችሁ? ውሸት ይቆማል ሚዲያ ላይ ከዚህ በኋላ። ይህን ነገር እስከ መጨረሻው ሀቁን ስናወጣ ሚዲያ ላይ ውሸት ይቆማል ማለት ነው። ያለ ፎቶ ብትወጡ እንደዚህ በ voice የሚያውቃችሁ ሰው ይመጣል። በድምፅ አውቀዋት ነው አብሮ አደጎቿ የመጡት አይደል? በድምፅ ራሱ ትታወቃላችሁ። ከዚህ በኋላ በቪዲዮ ባትወጡ፣ ፎቶ ባይኖራችሁ፣ በ fake account ብትመጡ በድምፅ የሚያውቃችሁ ሰው ይመጣል። So ይሄ ደግሞ ትልቅ ማስተማሪያ ነው። እናወጣዋለን ሀቁን። ነይ ግቢ please ማሬ። ቆይ WhatsApp ላይ voice ላድርግላት። ረውዳዬ እየጠበቅንሽ ነው ማሬ። ነይ ግቢ ውዴ፣ እየጠበቅንሽ ነው። ሀቡ አጎቴን ብላለች። ወይኔ አጎቷን ረሳሁትኝ። Oh my God፣ አጎቷም ቤት ውስጥ ነበር። Live record አለ፣ download አደርገዋለሁ ዛሬ ከ live ስወጣ። አጎቷ፣ እናቷ፣ ባሏ፣ ወንድሟ፣ ልጇ፣ አምስት የቤተሰብ አባል በአንድ ጀንበር በአንድ ምሽት ነው የሞቱባት።
በጣም ጥሩ። አሁን የምታደርግልን የእናቷን ስም የእናቷን፣ የአጎቷን፣ የልጇን፣ የባሏን አራቱን ስም።
ልንገርሽ፣ የሰፈር ልጅ ምቀኛ ነው የምልሽ ለዚህ ነው። የእናቷን ፎቶ፣ የእናቷን ስም፣ የወንድሟን ፎቶ፣ የወንድሟን ስም፣ ሁሉ ነገር ነው ይዘው የመጡት የሰፈሯ ልጆች። የእናቷ ስም ዘይነባ ይባላል። ፎቷም አለ ስምም አለ። የወንድሟ ስም ሰኢድ ይባላል። የታናሽ ወንድሟ ስም እንድሪስ ይባላል። ባሏ ሳውዲ እስር ቤት ነው ያለው፣ አበበ ይባላል። የራሷ ስም ደግሞ ትክክለኛ ስሟ ሩቂያ አሰፋ ባሻ ይባላል።
አቡዬ።
አቤት።
የላክሽልኝ ስልክ ማን ነበረ የሰጠሽ?
እሷ ራሷ።
ወይ አይ፣ እሺ ልሞክር። ለማንኛውም
ሞክር፣ እዚሁ እየሰማን እኔ ቡና ገነፍል።
ምናልባት switch down ነው፣ የራሷ ድሮ የምትጠቀምበት ሊሆን ይችላል፣ የባሏ ድሮ ሊሆን ይችላል። ስለዚህ ባሏ
Truecaller ላይ መውጣት ይችላል። Truecaller ላይ ይወጣል።
Truecaller ምን ብሎ ይወጣል? Check እናድርግ። እሱ ቆይ ጠብቂኝ።
እ?
Lunch? ተመስገን ዛሬ ፓስታ ያለ። እሺ እና አስገቧት ከመጣች አልመጣችም። WhatsApp ላይም voice አድርጌላት ነበረ።
ሙዝ ወተት ነው እንደሚሰራው?
አዎ፣ ወተት smoothie፣ ወተትና ስኳር ወይም ወተትና ማር።
Truecaller ምን ብሎ ይወጣል መሰለሽ? አበበ ተስፋዬ።
አበበ ባሏ ነው። ባሏ ነው።
አዎ፣ ለዛ ነው Truecaller ያልኩሽ።
እና አጭበርባሪ ናት። ፎቶዋ ለራሱ እንትን አድርገሽ ይፋ አድርገሽ አውጪው። እንደዚህ አይነት አጭበርባሪ ሌባን።
አሁንም መታ እስካላመነች ድረስ ቤተሰቦቿ ጋር ሄደው ቪዲዮ የሚቀርጹ ሰዎች እኛ ገንዘብ ከፍለን ሄደው እንዲቀርጹ እናደርጋለን። ስለዚህ አሁንም እኛ አምና
አሁን የምታስፈልገን የጎጃሟ የምትባለው ልጅ ናት። የሰፈራቸውን ስም እና ቦታውን በትክክል እንድትነግረን። እሷን ተያት በቃ።
ኧረ አልተዋትም። እኔ ሀቅ ሳይወጣ አልፋታም እንዴ። ሀቅ ሊኖራት ይችላል። የሰፈር ልጅ ምቀኛ ነው። እነሱ አውቀው ልጅ እኔ እስከ መጨረሻው በህይወት መኖራቸውን ባይኔ ካላየው አልፋታም። እኔ ቤት መጥቶ ማንም ሰው መዋሸት አይችልም። እኔ ለማንም ሰው ኃላፊነት ወስጄ ነው የምለምነው። እዚህ ጋር ትናንትና ስታለቅስ እንርዳት ሲሉ comment ላይ እሺ ብዬ ብር አሰባስቤ ቢሆን ኖሮ ሀቢባ አስበላሽን ነበር የምባለው። እኔ ነበርኩ አስበላሽን፣ ሀቢባ አስበላሽን ነበር የሚባለው። ለዛ እያንዳንዱን ነገር አጣርቼ እስከ ጥግ ሄጄ ነው እኔ ኃላፊነት ወስጄ ፊት ለፊት ሆኜ ለማኝ ተብዬ እርዳታ የምለምነው። So እኔ ቤት መጥቶ አንድ ሰው ከዋሻ ኃላፊነት አለብኝ እስከ መጨረሻው ሀቁን የማውጣት። ለምን ህዝቡ እኔን አምኖ ነው እዚህ ቤት ብሩን የሚያወጣው። እኔን አምኖ ነው 2.6 1.3 ምናምን እዚህ ቤት እርዳታ ለእያንዳንዱ ሰው እየተሰበሰበ ያለው። So እኔ እስከ ጥግ ሄድበታለሁ። ይህን ነገር አልፈታም አልፈታም። አሁንም ትምጣ። የታል WhatsApp voice አድርጌላታለሁ። ትምጣ። አሁን ሀቋን አወጣላታለሁ።
ምንድን እንደምናደርግ ሌላ ተጨማሪ በአካባቢው ባሉ ሰዎች በሙሉ ይሄን ወንጀል ስትሰራ እንደነበረ መታ ይቅርታ ካልጠየቀች በስተቀር እየሰማሽ ከሆነ በምትኖሪበት አካባቢ በሙሉ፣ ሁለተኛ ወደ ሀገር ቤትም ስትመጪ እንግዲህ የሚሆነውን ነገር አስቢበት።
እማዬ ትሙት እኔን የሚከሰኝ አካል ይክሰሰኝ። ፎቶዎቹን ለጥፌ እነዚህ ሰዎች መሞታቸውን የምታረጋግጡልኝ እዛ አካባቢ የምትኖሩ ሰዎች ብዬ የእናቷ፣ የወንድሟ፣ የራሷ የሶስታቸውንም ፎቶ አድርጌ ቪዲዮ ሰራለሁ። ያ ከመሆኑ በፊት ነይና የምታምኚው ነገር ካለ እመኚ፣ የማታምኚ ከሆነ እኔ ቪዲዮ ሰርቼ ሀቅሽ እንዲወጣልሽ፣ ሞተው ከሆነ የአካባቢያችሁ ሰዎች፣ እኔን የሚከተለኝ በየሀገሩ ነው ያለው። በጣም ብዙ የጎጃም ልጆች የሚከተሉኝ አሉ። መተው comment ላይ ሞተው ከሆነ የአካባቢያችሁ ሰው አዎ ሀቢባ ሞተዋል ይላሉ። ይቅርታ ብዬ ቪዲዮን አነሳለሁ ማለት ነው። ገባሽ? So ነይና ንገሪን የምትነግሪን ነገር ካለ፣ መድረኩ ክፍት ነው። Comment ላይ ያለው ካለች አስገቧት moderator ኦች።
የጎጃሚዋ ምን ሆና ነው የጠፋችው እስካሁን ድረስ?
እኔ እንጃ። ቆይ በዋትሳፕ ልንገራት። የላከችውን ቁጥር ደለተችው እኮ፣ መላኬን ላንተ አላወቀችም መሰለኝ። ቁጥሩን ደለተችው። ቁጥሩን already እኔ ልኬልሃለሁ፣ እሷ ግን ደልተዋለች። Screenshot ም አድርጌው ነበር ከሷ የተላከ እንደሆነ። ያበበ ቁጥር ማለት ነው የባሏ የተደለተው። ማሬ፣ እኔ ሀቅሽ እንዲወጣልሽ እነዚህን ፎቶዎች የእናትሽን፣ የወንድምሽን፣ የአንቺን ፎቶ አድርጌ ቪዲዮ ሰራና እነዚህ ሰዎች መሞታቸውን የምታውቁ ሰዎች ኑና መስክሩ ላለው። እሺ ውዴ፣ ይሄን አደርጋለሁ። እኔ እኮ ማሽን ጁስ እየሰራ ነበር ባልየው ለልጆቹ እና ለዛ
ቤት ናት ነው የምትሉ፣ ጎጃም ፍኖተ ሰላም ነው ያለችው። ግን ፍኖተ ሰላም ቅንባባ የሚባል ቦታ ነው ያለችው። ቅንባባ ደግሞ ያለው ወደ ሌላ አካባቢ ስለሆነ አሁን የጎጃሟ መታ መረጃውን መጀመሪያ ያመጣችው ልጅ ቦታውን እንድትነግረን ነው የፈለግነው። እኔ ግን እንደ እህት የምመክርሽ ቅድም ሪም ስትልሽ እንደነበረ ተስፍሽም ከታች እየሰማሽ ከሆነ፣ አዎ ይሄ ነገር አካባቢው ላይ ጦርነት ስላለ ሊከሰት ይችላል በትክክል። ግን ደግሞ ሆኖብሽ ከሆነ በትክክል መረጃውን በአንዴ ነው መገኘት የሚችለውና ማወቅ ትችያለሽ። አሁንም አስቢበት፣ አስቢበት፣ አስቢበት ነው የምልሽ እንደ እህት የምመክርሽ። ምክንያቱም የአካባቢው ሰው በባህሪው ለእንደዚህ አይነት ነገር ቅርብ ስላልሆነ ይጎዳብሻል። እናትሽ ትጎዳብሻለች፣ ወንድምሽ ይጎዳብሻል፣ የወንድምሽ ልጆች፣ የወንድም ባል ካለ ይጎዱብሻል። እና ይሄንን አስቢበት። ልጆች ካሉ ይጎዱብሻል።
ህዝቡን ይቅርታ ጠይቂ ከሆነ የምትሉኝ ይቅርታ ጠይቃለሁ። ምንድን ነው የምትፈልጉት? መታ ይቅርታ ትጠይቃለች። በቃ የሞቱ መስሏት ነው። ትፈታላችሁ። ምንድን ነው የምትሉኝ? ይቅርታ ነው እጠይቃለሁ። በቃ ትመጣለች፣ ይቅርታ ጠይቃለች። ላሽ እንላለን፣ እንፈታለን። መታ ይቅርታ ከጠየቅ ተመሳስሎባት ነው። እኮ እሪም ታፍነሻል።
ስንት ጊዜ ነው የለመንኳት ቤተሰቦችሽ ቢሰሙ ምናምን ብዬ። አረ ቢስሚላህ ራህማን ራሂም ምን ሆና ነው? ለመንኳት እኮ እንደዚህ ሳይጋጋል እኮ
ምንድን ነው የምትፈልግ? በቃ እኮ በቃ ይቅርታ እኮ በቃ ህዝቡን መተሽ ታዲያ አምነሽ ነዋ ማለት ይቅርታ ጠይቂ ከሆነ የምትሉኝ ይቅርታ ጠይቃለሁ ብለሽ voice ስትልኪልኝ ምን ለማለት ፈልገሽ ነው? ቤተሰቦችሽ በህይወት ካሉ ቤተሰቦቼ በህይወት አሉ ይቅርታ ስለዋሸው ብለሽ ከሆነ ይቅርታ የምትጠይቂው ይቅርታሽን እንቀበላለን። ከዛ ውጭ ግን ዝም ብሎ በደፈናው አይሆንም። እሺ ማሬ።
በጣም በስፋት ደግሞ እንደምንሄድበትም ንገሪያት።
እኮ ነገርኳት። ፎቶቸውን ለጥፌ እዚህ ጋር የምታውቋቸው ሰዎች መሞታቸውን የምታረጋግጡ ስላይ ፎቶቸውን አታውጪ፣ ይቅርታ ከሆነ የምትፈልጉት መጥቼ ይቅርታ ጠይቃለሁ እንጂ ቤተሰቦች አልሞቱም አላለችም። አሁንም ጠይቃለሁ። ማሪ እንደዚህ ሰውን በእናታችሁ ምናምን ስላልሽ የሚታው ነገር አይደለም። ቤተሰቦችሽ ሞተዋል አልሞቱም? ከሞቱ ሞተዋል፣ ካልሞቱ አልሞቱም። ይቅርታ በቃ እኛ እኮ ሀቅሽ እንዲወጣልሽ ነው። አንቺ የሰፈርሽ ልጆች መጥተው አብሮ አደጎችሽ አብረውሽ የተማሩት አልሞቱም አሉ አይደለ? ስለዚህ እነሱ ውሸታም ከሆኑ ይዋረዱ፣ ውሸታም ከሆኑ እነሱ ይዋረዱ፣ ሀቅሽ ይውጣልሽ። ሞተው ከሆነ ደግሞ ካልሞቱ ደግሞ ይቅርታ አልሞቱም ብለሽ መተሽ ይቅርታ ትጠይቂያለሽ። ያ ነው፣ ሌላ ነገር የለም። እኔ ገንዘብ አልጠየቅኩም። ምንድን ነው የምትፈልጉት? ተውት፣ ለቤተሰቦች እያሉ።
ገንዘብ ገንዘብ ነው እንደዚህ ያሰባሰብን። ወላሂ እኔ እንዴት ነው የለመንኳት? አሁን ቤተሰቦቿን ታይው ሀቡ እንደዚህ ግግም ብላ ተስፍሽም ሀረግም ቤቷ ሄዱ። እነዚህ ሰዎች የክፍለ ሀገር ሰዎች ናቸው። ምን ያህል ቀልባቸው እንደሚሰበር አሰብሽ?
በጣም።
ወላሂ የሞቱትን በሂደት
የፈራሁት ሪምዬ፣ የአካባቢው ማህበረሰብ ደግሞ ለእንደዚህ አይነት የተሰጠ ሰው አይደለም። ማስመሰል ምንም ስለማይችል።
አንዴ ሀረግ ብሩን ተውት። እምባዬ ያ ሁሉ የፈሰሰው እምባዬ ትናንትና የፈሰሰው እምባዬ።
አይ አሁን ሄደሽ ቪዲዮ ቀርጸሽ ሙታችኋል ተብላችሁ ነው ብለሽ ማውጣት በራሱ ይሄ በጣም ለእነሱም ለእኛም በጣም እንትን ከባድ ነው።
እኔ ነገር አልፈልግም። በቃ ተውኝ። ያመኛል። በዚህ ጉዳይ አትምጡብኝ። እና ስለምኑ ነው ህዝቡን ወጥቼ ይቅርታ ጠይቃለሁ ያልሽው? በቃ ችግር የለውም ማሪ፣ አይዞሽ፣ እሺ፣ ውሃ ጠጪ፣ ተረጋጊ፣ እንዳያምሽ ያመኛል ስላልሽ እኛ እንሄዳለን ቤተሰቦችሽ ጋር ቤታችሁን ሄደን ለህዝቡ እናሳያለን። እንደፈረሰ በቦምብ እንደፈረሰ ሁሉም እንደሞቱ እናሳይና ህዝቡ ከጎንሽ ይቆማል። አይዞሽ፣ እኛ ከአንቺ ጋር ነን። አይዞሽ፣ እሺ፣ በቃ እንሂድበት እና ሀቁን እናውጣላት። ያማታል ልጅቷ እና ያመኛል ተውኝ ብላለች። ስለዚህ ሀቋን እናውጣላት።
ተስፋዬ በውስጥ ስልኬን እልክልሃለሁ፣ ያለውን መረጃ ትልክልኛለህ። ማለት ባይወጣ እንኳን እንደዚህ ሚዲያ ላይ ባይወጣ እንኳን እሷ እንድትማርና ወደፊት እንደዚህ አይነት ነገር እንዳታረግ ሰዎቹን ፎቷቸውን ማውጣት።
ሀረግ ባይወጣ እንኳን አትበይ። ይሄ የኔ ኃላፊነት ነው፣ ይወጣል። ይሄ ስለሚመጣ ኃላፊነት አለብኝ።
ኃላፊነት ነው።
ህዝቡን የማስበላው እኔ ነኝ። ይህ ነገር ውሸት ሆኖ ብር አሰባስበን ቢሆን ኖሮ ሀቢባ አስበላችን ነው የሚባለው። ስሜን እፈልገዋለሁ። ስለዚህ ይወጣል። የማይወጣ ነገር የለም።
እንደው ምናልባት እዚሁ ባለ 13,000 ሰው በላይ ያለ በጣም ሐሰተኛ ሰነዶች እየተሰሩ ምናልባትም ሁላችሁም እዚህ 13,000 ውስጥ አንድ ሰው የማያውቀው ስምን ወይም 13,000 ህዝብ የሚያውቅበት ታሪኮች የወጡ በ social media ላይ ብዙ እያነጋገሩ ያሉ ሐሰተኛ ሰነዶች እየተሰሩ ብዙ ገንዘብ የሚጭበረበርበት ምናምን ምናምን ነገር ስናይ የነበረው ነገሮች አብዛኞቹ fake ይሆኑ ባሳያችሁ የምትገረሙ በ social media አሁን በፌስቡክም በቲክቶክም አጀንዳ እየሆኑ ነው ያሉ mainstream media ላይ
ሀቡዬ ምን እንደምታደርጊ ታውቂያለሽ? እየዋሸች እየሄደችበት አይደለ ተስፈሽ የቤተሰቦቿን ፎቶ አይቶ አውጥቶ እዚህ ጋር መለጠፍ ነው። በጣም ተጣጣናት።
እሱም ብቻም ሳይሆን ቤተሰቦቿም የአካባቢውም ሰው ማወቅ አለበት። ሁለተኛ እሷ ስትመጣ በእንደዚህ አይነት ሐሰተኛ መረጃዎችን ይዛ መታ ሰውን ለማጭበርበር መሞከሩ ምን ያስቀጣል ያስጠይቃል የሚለውን ደግሞ እዚህ አገር ቤት ካሉ ከህግ ባለሙያዎችም ጋር መነጋገር ግድ
አልገባት ነው እንጂ ያስጠይቃል። ተስፉዬ በጣም ነው የሚያስጠይቀው። Sensitive ጉዳይ ነው። ስላልገባትና ስላላወቀችው ነው እንጂ የተናገረችው ነገር ራሱ ወይ ደግሞ በአደጋ ሙተዋል ብትል ወይ ደግሞ በሌላ ነገር ሙተዋል ብትል ይሻላት ነበረ። ታሪኩን አሳምናለሁ ብላ ከባድ ነገር ነው ራሷ ላይ እየጠመጠመችው።
እንደዚህ አይነት ነገር አስተማሪ እንዲሆን በደንብ እንደዚህ አይነት ሰዎች በመቀጣት ያለባቸው ነገር እዛም አካባቢ ቤተሰቦቿንም እንኳን አይኗን ሞልታ ማየት እንዳትችል ማድረግ አለብን። ማስተማሪያ ወይንም ማስተማሪያነቱ አንድ መታ እዚህ ያሉትን ሰዎች ይቅርታ የምትጠይቅ ከሆነ፣ ሁለተኛ ደግሞ ይህንን እንግዲህ አሁንም ከቅድም ጀምሮ እንዳጋጣሚ ከመጀመሪያው ጀምሮ ቁጭ ብዬ ሰማ የነበረው ታሪክ ነው እና ድፍረቷ አይናውጣነቷ እጅግ በጣም የሚገርም የነበረበት ሁኔታ ነው ያለው። ስለዚህ አንድ ሊያስተምር የሚችል ሁኔታ መታ እዚህ ጋር አደባባይ ላይ መታ ይቅርታ መጠየቅ አለበት። ካልሆነ ግን እሷን ሊያስተምር የሚችልበት በደንብ ሊቀጣበት የሚችል የአካባቢው ሰዎች በሙሉ ማወቅ አለባቸው፣ የወረዳው እሷ የምትኖርበት ከተማዎችም በሙሉ። ሁለተኛ እዚህ ስትመጣ ደግሞ ከኛ ጋር የምንነጋገርበት ሁኔታዎች ይኖራሉ። ሐሰተኛ ሰነዶች፣ ሐሰተኛ ሰውን የማጭበርበር መንገዶች እጅግ በጣም እየተደራጀ እየመጣ ነው ያለው። ማንቂያ ደውልም ነው ብዬ ነው የማስበው። አሁን ለሀቡ ስለዚህ እንሄድበታለን። ሀረግ እዛ አካባቢ ከሆንሽ የምታግዢ
እዛው ነኝ። ተስፉዬ ምን ምን ታደርግልኝ፣ ሀቡዬ ምን ታደርግልኛለሽ መሰለሽ? እየሰማሽኝ ከሆነ ቦታ እሺ፣ በቃ እየሰማሽኝ ከሆነ ከጎጃ
አይ እሷ ፎቷቸውን አታውጩብኝ በአላህ በነቢ እያለች እየለመነችኝ ነው። እና እኔ
የምታደርጊው ምንድን ነው?
በአላህ በነቢ የምትለው አንድ ነገር ልንገርሽ፣ በአላህ በነቢ የምትለው እኮ የሚሰራው መታ ቤተሰቦቿን በህይወት ስትገድል አይደለም፣ በህይወት የቆሙትን መተሽ አፉ በቃ ቤተሰቦች አፉ በሉኝ እንደዚህ እንደዚህ በቃ ያስገደዳትን መንስኤ ተናግራ መዝጋት ነው። በአላህ የሚሰራው በሀቅ መንገድ ነው። ሀቅ ሳትናገር ቀርታ ምን አይነት ሰው ናት? በአላህ አረ ደሜና ያፈላች ታሶች እኔ እንዴት እንደለመንኳት ቅድም ሀቡን ጠይቃት።
እኔ ደግሞ ኃላፊነት አለብኝ። ምን መሰላችሁ? እኔን አምኖ እዚህ ቤት እርዳታ ለሚረዳ ህዝብ እውነተኛ ነገር ይዞ መምጣት ኃላፊነት አለብኝ።